አቶ ምስክር እንደምን ዋሉ?
ጤና ይስጥልኝ።
እንኳን ደህና መጡ። በገጠር አካባቢ ያሉትን የኤሌክትሪክ ኃይል ተደራሽ ለማድረግ በእናንተ በኩል፣ አጠቃላይ በመንግስት በኩል እየተደረገ ያለው ጥረት ምን ይመስላል?
እሺ፣ ስለተሰጠኝ እድል አመሰግናለሁ። እንግዲህ ከመነሻው በሀገራችን ኢትዮጵያ የኤሌክትሪክ ኃይል ብልጭታ የታየው በ1890 ዓመተ ምህረት እንደሆነ የታሪክ መዛግብት ያስረዱናል። ሆኖም ግን ከ1890 እስከ 1983-84 ማለትም ለአንድ ምዕተ ዓመት ያህል ያለውን ስናይ ከ370 ሜጋዋት ያልዘለለ ነበር። በኃይል ልማቱ ዘርፍ መሰረታዊ ለውጥ የመጣው ግን በተለይ ባለፉት በሩብ ክፍለ ዘመን በተለይም ደግሞ ባለፉት 16 ዓመታት ነው። ከዚህ አንጻር ኢትዮጵያ በኃይል ልማቱ ዘርፍ ሊለማ የሚችል ሰፊ እምቅ እና ታዳሽ ሀብት እንዳላት በተለያዩ ጊዜያቶች የተደረጉ ጥናቶች ያመለክታሉ። ከዚህም አኳያ ከንፋስ ብቻ 1.3 ሚሊዮን ሜጋዋት ማልማት እንደምንችል፣ ከውሃ ከ50 ሺህ ሜጋዋት በላይ ማልማት እንደምንችል፣ ከምድር እንፋሎት ደግሞ ከ10 ሺህ ሜጋዋት በላይ ማልማት እንደምንችል፣ ከፀሐይ ብርሃን ደግሞ በተለይ ከፀሐይ ብርሃን ለብቻው ስናይ በሀገራችን ያለው መልክዓ ምድር ወይም የሀገራችን 70% የሚሆነው አካባቢ ከፀሐይ ጨረር የኤሌክትሪክ ኃይል ማመንጨት እንደሚቻልና ከዚህ 70% ከሚሆነው ከሀገራችን አካባቢ ከ60 ሺህ እስከ 100 ሺህ ሜጋዋት ከፀሐይ ጨረር ብቻ ማልማት እንደምንችል ጥናቶች ያመለክታሉ። በአጠቃላይ በአሁኑ ሰዓት ያለን አቅም 4260 ሜጋዋት ነው። ይህን 4260 ሜጋዋት በሁለተኛው የእድገትና ትራንስፎርሜሽን ማጠቃለያ 17,000 ሜጋዋት ለማድረስ ሰፊ ስራዎች እየተሰሩ ነው ያሉት። አሁን በግንባታ ያሉ የታላቁ የኢትዮጵያ ህዳሴ ግድብ፣ የገናሌ ዳዋ ሶስተኛ፣ እንዲሁም የአይሻ የንፋስ ኃይል ማመንጫ እና ከዚህ የአዲስ አበባ አካባቢ ከደረቅ ቆሻሻ የረጴ የኃይል ማመንጫ እና ሌሎችንም ጨምሮ ሩቅ በማይባል ጊዜያት ውስጥ 10,000 ሜጋዋት እንደርሳለን። አሁን ያለንን አቅም ጨምረን፣ ይህን ያለንን አቅም ጨምረን በሁለተኛው እድገትና ትራንስፎርሜሽን የታቀዱ ለምሳሌ ከውሃ 7500 ሜጋዋት ለማመንጨት፣ ከንፋስ ደግሞ 5200 ያህል ሜጋዋት ለማመንጨት፣ ከፀሐይ ጨረር ደግሞ 1000 ሜጋዋት ያህል ለማመንጨት እና ከምድር እንፋሎት 500 ሜጋዋት ያህል ለማመንጨት ነው። የእነዚህ ድምር ነው 17,000 ሜጋዋት ማመንጨት የምንችለው።
መልካም አቶ ምስክር፣ እስቲ እንደው የተለያዩ የኤሌክትሪክ ኃይል መስጫ አማራጮች አሉን፣ ከጂኦተርማል፣ ከእንፋሎት፣ ከተለያዩ ከፀሐይ ብርሃን እና አሁን ቀደም ሲልም እንደተገለጸውና በአጠቃላይ ከሁሉም ተጠቃሚ እንዲሆን ህብረተሰቡ እየተደረገ ያለው ጥረት በተጨባጭ የሚታዩ ነገሮች ምንድን ናቸው?
እንግዲህ የኤሌክትሪክ ኃይል ለሀገራችን ኢኮኖሚ እድገት፣ በአጠቃላይ ለሀገራችን ለሰው ልጆች ልክ እንደ ደም ስር የሚያገለግል ታዳጊና ፈጣን ቀጣይነት ላለው ለማህበራዊና ለኢኮኖሚ እድገታችን ደግሞ እንደ ጀርባ አጥንት የሚያገለግል ተኪ የሌለው ዘርፈ ብዙ ጠቀሜታ ያለው ነው። ስለሆነም ቅድም ለመግለጽ እንደሞከርኩት ከብዙ አማራጮች እነዚህ አማራጮች ደግሞ አካባቢን ከሚበክል ነፃ የሆኑ አረንጓዴ የኃይል ልማት ስትራቴጂዎች ናቸው። እነዚህን ተፈጥሮ የለገሰችንን ደረጃ በደረጃ በማልማት ሀገራችን ያስቀመጠችውን ግብ በማሳካትና የሀገራችንን እድገት በማስቀጠል የህብረተሰባችንን ተጠቃሚ ለማድረግ ሰፊ ስራዎች እየተሰሩ ነው ያሉት። ለምሳሌ በአሁኑ ሰዓት 4260 ሜጋዋት ስንል 94% ከውሃ ነው። 8% ያህል ከንፋስ ነው። አሁን ከፀሐይ ብርሃን ለብቻው ስናይ ባልተያያዙ system ኦች ወይም off grid በምንለው ቅድም በምስሉ እንዳየነው ገጠራማ አካባቢዎች የተያያዘው system ወይም interconnection system ባልተዳረሰባቸው አካባቢዎች እንደነዚህ ያሉ የፀሐይ ብርሃንን ከንፋስ ኃይልም ብርሃን ለሁሉም በሚል መርህ መንግስታችን በነደፈው እቅድ መሰረት የሀገራችን ህዝቦች ደረጃ በደረጃ ከዚሁ ለሁሉም ስልጡን ከሆነው ልማት፣ ሁሉንም ከሚያንቀሳቅሰው አስኳል ከሆነው ልማት ተጠቃሚ ለማድረግ ሰፊ ስራዎች እየተሰሩ ነው ያሉት።
ገጠራማ አካባቢ
ከአሁን በፊት ባሉ ጊዜዎች ስናይ ከዓለም ባንክና እንደዚሁ የአረንጓዴ የኃይል ልማት ስትራቴጂን ከሚደግፉ ረጂ ድርጅቶች በተገኘ ፈንድ ከ640 ሺህ በላይ household ኦችን ተጠቃሚ ማድረግ ተችሏል። በገንዘብ ሲተመን ከ500 ሚሊዮን ብር በላይ በገንዘብ ይተመናል። በአሁኑ ሰዓት ይህ በዚህ እንዳለ ሆኖ ቀጣይ በተያያዘ system ባልተደረሰባቸው አካባቢዎች ከንፋስም ከፀሐይም ኤሌክትሪክ ኃይል ብርሃንም ኃይልም ተጠቃሚ ለማድረግ ብርሃን ለሁሉም በሚል መርህ ተይዞ ሰፊ እንቅስቃሴ ተጀምሯል። በኢትዮጵያ ኤሌክትሪክ ኃይል ከተያያዙ ሲስተሞች ቅድም ለመግለጽ እንደሞከርሁት በሁለተኛው የእድገትና ትራንስፎርሜሽን 1000 ሜጋዋት ያህሉን ከፀሐይ ብርሃን ለማመንጨት ሰፊ ስራ እየተሰራ ነው ያለው። በአሁኑ ሰዓት 125 ሜጋዋት በአፋር ደችቶ አካባቢና 125 ሜጋዋት ደግሞ ኢትዮጵያ ሶማሌ ጋድ ከተባለው አካባቢ በድምሩ 250 ሜጋዋት ለማመንጨት አጠቃላይ ተጫራቶችን ለይተን ወደ ስራ ገብተናል። ቀሪውን 750 ሜጋዋት ደግሞ በጨረታ ሂደት ላይ ነው ያለነው። እንግዲህ ይህንን የምናደርገው በግል አልሚዎች ነው የሚለማው። በግል አልሚዎች ሰፊ ምቹ ሁኔታ ተፈጥሯል። ይህ ሲባል እንግዲህ ሀገራችን ቀጣይና ተከታታይነት ያለው የማህበራዊና ኢኮኖሚ እድገት በእጅጉ የኤሌክትሪክ ኃይል የሚጠይቅ ነው። በመንግስት አቅም ብቻ ከማልማት የግል ባለሀብቱንም በማሳተፍ አንደኛ የእውቀትና የቴክኖሎጂ ሽግግር ከመፍጠርም ባሻገር የስራ ዕድልም ይፈጠራል። እንደገና ተጨማሪ አቅምም ስለሚሆኑ በግል ባለሀብቱ በማልማት የግል ባለሀብቱ ደግሞ አጠቃላይ በሚገባው ኮንትራት ውል መሰረት ካለማ በኋላ ለኢትዮጵያ ኤሌክትሪክ ኃይል ይሸጣል ማለት ነው። ስለዚህ ተጠቃሚ ይሆናል።
ህብረተሰቡም ተጠቃሚ ይሆናል በጊዜ ኤሌክትሪክ አገልግሎት።
ስለዚህ አሁን ለመጀመሪያ ጊዜ በ interconnection system ወይንም ከፀሐይ ኃይል የኤሌክትሪክ ኃይል አመንጭተን ከተያያዘ system ጋር ለማገናኘት ገና እንቅስቃሴ የተጀመረው አፋር ደችቶ አካባቢ 125 ሜጋዋት ለማልማትና ሶማሌ ደግሞ ኢትዮጵያ ሶማሌ ጋድ አካባቢ 125 ሜጋዋት 250 ሜጋዋት ነው በእንቅስቃሴ ላይ ያለ ነው።
መልካም። እስቲ ከዚሁ ጋር አያይዘው እንዲመልሱልኝ፣ እንደሚታወቀው የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ብርሃን ለሁሉም፣ ሁሉም ዜጋ፣ ሁሉም የህብረተሰብ ክፍል ተደራሽ ለማድረግ ሁሉንም የህብረተሰብ ክፍል በቀጣዮቹ ዓመታት በምንሰራቸው አጠቃላይ ስራዎች በዚህ በኤሌክትሪኩ ዘርፍ ማለት ነው ሁሉንም ብርሃን እንዲያገኝ እናደርጋለን የሚል አንድ ፕሮጀክት ይፋ ማድረጋቸው ይታወሳልና እሱስ ዝግጅቱ ምን ይመስላል? ምን ደረጃ ላይ ነው ያለው?
በጣም ጥሩ። እንግዲህ ብርሃን ለሁሉም በሚል ካሁን በፊት በነበሩት በክቡር አቶ ኃይለማርያም ደሳለኝ ወይም የቀድሞ ጠቅላይ ሚኒስትር ይህንን ብርሃን ለሁሉም የሚል መሪ ቃል የሰነቀ እቅድ ታቅዶ ይፋ ሆኗል። እሱንም ተግባራዊ ለማድረግ ከዓለም ባንክ በሚገኝ ድጋፍና ፈንድ ወደ ስራ ተገብቷል። እንግዲህ የኢትዮጵያ ኤሌክትሪክ ኃይል የሚሰራው እንዳለው ነው። በተጨማሪም ደግሞ የኢትዮጵያ ኤሌክትሪክ አገልግሎትና ሌሎችም ባለድርሻ አካላት የሚሳተፉበት ነው። ስለዚህ ይህን ግብ ለማሳካትና አሁን በሀገራችን 65% ነው የኤሌክትሪክ ሽፋን ያለው። በተጠቃሚነት ስናይ 6387 ያህል የገጠርና የከተማ አካባቢዎች ብቻ ናቸው ተጠቃሚ። ገና ብዙ ስራ ይቀረናል። ይህ ብቻ አይደለም። አጠቃላይ አሁን ካለነው ከግብርናው ክፍለ ኢኮኖሚ ወደ industrialization ስንሸጋገር ያለ ኤሌክትሪክ ኃይል የሚታሰብ አይደለም። ስለዚህ ለሁሉም አስኳል አንቀሳቃሽ ሞተር የሆነው ለትምህርት፣ ለጤና፣ ለንጹህ መጠጥ ውሃ ከአነስተኛና ጥቃቅን ጀምሮ እስከ ከፍተኛ ኢንዱስትሪ ድረስ አስኳል አንቀሳቃሽ ሞተሩ energy ነው ወይም ኤሌክትሪክ ኃይል። ለምሳሌ የገጠሩ ህዝባችን በአካባቢው ከምርት ስራው እና ተግባር ሳይነጠል ሩቅ ቦታ መሄድ ሳያስፈልገው በአካባቢው የኤሌክትሪክ አገልግሎት እንዲያገኝ ቢያንስ በቀበሌ ማዕከል የኤሌክትሪክ ተደራሽ እንዲሆን ለማድረግ ባልተያያዙ system ኦች ወይም በ off grid ደረጃ በደረጃ ደግሞ የመንገድ የመሳሰሉት infrastructure እየተሟላ ሲሄድ ወደ ተያያዘው system ጋር interconnect እየሆነ የሚሄድበት ምቹ ሁኔታ ይኖራል ማለት ነው።
መልካም አቶ ምስክር፣ ለነበረን ቆይታ እናመሰግናለን። መልካም ጊዜ።
እኔም በጣም አመሰግናለሁ።